በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ እግዚአብሔር ድሃ አደጎችን ይቀበላል የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሦስተኛውን ቀን ትምህርት እንጀምራለን። የዳዊት መዝሙር መዝሙር 145 ቁጥር 9 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እግዚአብሔር ስደተኞችን ይጠብቃል፣ ድሃ አደጎችንና ባልቴቶችን ይቀበላል። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ለሚለምኑ ችግረኞች፣ ደጅ ለሚጸፉ መከረኞች፣ በእንባ ለሚያስሱ ምንዱባን ልብህ የሚራራ ፊትህ የሚበራ እግዚአብሔር ዘወትር እጆችህ ለመስጠት ክንድህም ለረድኤት ተዘርግቷልና እናመሰግንሃለን። የያዕቆብ አምላክ አክባሪህን የምታከብር ለፈለጉህ የምትገኝ ጸጋህን ለፈለጉ ጸጋን የምታለብስ በስደት ምድር ወገንና ሀገር ክብርና በረከት የምትሆን ሀገር ላጡ ሀገራቸው፣ ዘመድ ላጡ ዘመዳቸው፣ ጠበቃ ላጡ ጠበቃቸው፣ ዳኛ ላጡ ዳኛቸው የሆንክ ቅዱስ ጌታችን ሆይ እኛ ባሪያዎችህ እናመሰግንሃለን። በይሁዳ የታወቅህ በእስራኤል ስመ ጥር የሆንክ እግዚአብሔር አንተ ታሪክን ትለውጣለህ። ኃጥኡን ጻድቅ፣ ዘማን ድንግል፣ ሽፍታን ባሕታዊ፣ ሌባውን መጽዋች፣ ንፉጉን ቸር ታደርገዋለህ። የሰውን ታሪክ የሰውን ሕይወት በመለወጥ በዘመናት ሁሉ ከብረሃል። በእውነት ጌታችን ሆይ እኛም ባሪያዎችህ የሚለውጥ ኃይልህ ስለደረሰን እናመሰግንሃለን። የትእዛዝ ቃል ያለህ ዓለምን በቃልህ የፈጠርክ እግዚአብሔር ዛሬም የራቀውን ለማቅረብ የሞተውን ለማስነሳት የሌለውንም እንዳለህ አድርጎ ለመቁጠር ቃልን የምትናገር እግዚአብሔር፣ ቃልህ የሚሰራ፣ ቃልህ ቃል ብቻ ያልሆነ፣ ቃልህ ድንቅ አድራጊ፣ ቃልህ ሕሙማንን ፈዋሽ፣ ሐዘንተኞችን አጽናኝ፣ ደካሞችን አበርቺ ነውና ጌታችን ሆይ እናመሰግንሃለን። የዚህ ክረምት ባለቤት አንተው ነህ፣ በጋውም ያንተው ነው። ያንተ ስለሆነ ሳትዘናጋ ትመግበናለህ፣ ሳትሰስት ትሰጠናለህ፣ ሳይጎልብህ ባለጠጎች ታደርገናለህ። በእውነት ጌታችን ሆይ ስለምታፈራርቀው ወቅት፣ ስለ ሌሊትና ስለ ቀኑ እኛ ባሪያዎችህ እናመሰግንሃለን። ለሁሉ ጊዜን የመደብክ ጊዜንም የምትሰጥ እግዚአብሔር ጸሎቱን የምትመልስበት፣ ሐዘኑን የምታስረሳበት፣ ድቀቱን በትንሣኤ የምትለውጥበት ወራትና ቀጠሮ አለህና ስለመደብክልን ቀን ስላገኘነውም ያንተ ጸጋ ስለመደብክላቸው ቀን ስለሚያገኙት ስላንተ መዳን እኛ ባሪያዎችህ በእውነት እናመሰግንሃለን። እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን አቤቱ በጽኑ ምሕረትህ እንድትጎበኘን ይቅርም እንድትለን አገራችን ኢትዮጵያን ሕዝቧንና የሚመሯትን ሁሉ አቤቱ በምሕረትህ እንድታስብ የይቅርታና የጉብኝት ዘመን እንድታቀርብልን የምንሰማውን ክፉ የምናየውንም ክፉ በቸርነትህ እንድትለውጥልን እንማጸናለን። ጌታችን ሆይ ባሪያዎችህን ለስዕለታችን እንድታበቃን እግዚአብሔር ይህንን ቢያደርግልኝ የእርሱ በሆነው ሕዝብ ፊት እንዲህ ብዬ መሰክርለታለሁ ባልነው ቃል ለመገኘት እንድታበቃን ጌታ እግዚአብሔር ሆይ የልመናችን ፍጻሜ የጉድለታችንም ሙላት እንድትሆን እኛ ባሪያዎችህ ደጅ እንጠናሃለን። ጌታ እግዚአብሔር ሆይ እንደ ቸርነትህ የእውነተኞች ዘመን እንዲመጣ ቅኖችም ቀና ብለው የሚሄዱበት ወራት እንዲቀርብ አመፀኞች እንዲያፍሩ ትዕቢተኞችና ገዳዮችም ደግሞ እንዲታገሱ አቤቱ ጌታ ሆይ እንለምንሃለን። የሁሉ ጌታ የሰራዊት አምላክ እግዚአብሔር ሆይ ከልብ ትካዜ እንድታወጣን ከመቆዘም ተስፋም ከመቁረጥ ለሰይጣንም ሹክሹክታ እጅ ከመስጠት እንድታድነን አቤቱ እንማልድሃለን። ጌታ ሆይ ያልተጽናኑትን በስብራት ያሉትን ትላንትን አልረሳ ብለው የተቸገሩትን ወዳጅ ዘመዶቻቸውን በተለያየ መንገድ አጥተው የባዶነት ስሜት የሚያስተናግዱትን ሁሉ የሚያጽናና ብሩክ መንፈስህን እንድትልክላቸው የሚያረጋጋ መልአክም ከእነርሱ ጋር እንዲሆን አቤቱ እንማልድሃለን። ጌታ ሆይ በዚህች ሰዓት ድካም የተጫናቸውን የመኖር አቅም የተሟጠጠባቸውን ነገ አልታይ ብሏቸው ሁሉም ነገር ጨለማ የጽልመትም ግድግዳ የሆነባቸውን የትንሣኤን ብርሃን እንድታበራላቸው ጌታ እግዚአብሔር ሆይ እንለምንሃለን። የሁሉ አምላክ እግዚአብሔር ሆይ ልመናችንን ደግሞ በፊትህ በሞገስ እንድትቀበለው የታመመ እንዲድንልን፣ የወደቀም እንዲነሳ፣ የተሰደደም እንዲመለስ፣ የታሰረም እንዲፈታ፣ ለጦርነት የተቀጣጠረም በሰላምህ እንዲጎበኝ አቤቱ እንለምንሃለን። ሲያስቡህ የምታስደስት የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። ለሁሉ ቀንን የመደብክለት የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። የችግረኛው እንጀራ የጥማተኛው ውሃ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። የኪዳን አምላክ በቃልህ ሐሰት በነገርህ እብለት የሌለብህ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። ለከበሩት ክብራቸው ለጻድቃን አክሊላቸው የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። የብርሃናት አምላክ ክፉ ዘመንን በደግ ዘመን የምትለውጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። ልመናችንን ስለሰማ እንዲህ ብለን ለመናገር እንዲህ ብለንም ደጅህን ለመጽፋት ስላበቃህን ተመስገን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ እግዚአብሔር ድሃ አደጎችን ይቀበላል የሚል ነው። በምድር ላይ ተቀባይነትን አለማግኘት ትልቅ ሕመም አለው። ብዙ የዓለም ጠበብቶች ለምድር መፍትሄ ይዘው የመጡ ብዙ አዋቂዎች ተቀባይነትን በማጣት በሐዘን ኖረው በእንባ ተቀብረዋል። የእውነትን ቃል በአፋቸው የያዙ የመንግሥተ ሰማያትንም ደጃፍ ለሰው ልጆች ለመክፈት በጸጋ የተሰማሩ የክርስቶስ ሐዋርያት፣ የሰማይ መልእክተኞች ተቀባይነት በማጣት የእግራቸውን ትቢያ አራግፈው ከስንቱ ሕይወት፣ ከስንቱ ቤት፣ ከስንቱ ከተማ፣ ከስንቱ ሀገር ወጥተዋል። ተቀባይነት አለማግኘት ሕመሙ ከፍ ያለ ነው። ብዙ ደራሲያን ተቀባይነት ባለማግኘታቸው የጻፉትን 70ና 80 መጽሐፍ እያቃጠሉ እሳት እየሞቁ አልፈዋል። ተቀባይነት ባለማግኘታቸው ጨለማውን ለማስወገድ ይዘው የመጡትን ችቦ አጥፍተው ሂደዋል። ይቺ ዓለም ለእውነተኞች፣ ለአዋቂዎች፣ ለቅኖች፣ ለደጋጎች የሚሆን ስፍራ የላትም። ጠቃሚዎች መኖራቸው እነርሱን ከሚጠቅመው ይልቅ እኛን ይጠቅመናል። የእግዚአብሔር አገልጋዮች ጥቅማቸው ወደ ጌታ መሄድ ነው። መኖራቸው ግን ለእኛ ጥቅም ነው። ዛሬም ተቀባይነት በማጣት የሚናገሩት እያላቸው ዲዳ የሆኑ፣ አደባባዩን ሊሞሉት ሲገባ በር ቆልፈው የተቀመጡ፣ የከተማ መናኝ የሆኑ፣ በገዛ ሀገራቸው በትችት ባላዋቂዎች ነቀፋ ስደት የታወጀባቸው ብዙዎች ናቸው። እግዚአብሔር ድሃ አደጎችን ይቀበላል። ሰዎች ሊቀበሏቸው ያልቻሏቸውን እግዚአብሔር ይቀበላል። ለእናንተ የሚሆን ልቡም ስፍራውም የለንም ለተባሉት እግዚአብሔር በመቀበል ያስደስታቸዋል። ሁላችንም ከሰው ተገፍተን እግዚአብሔር ላይ የወደቅንን፣ የሰው ደጃፍ ተዘግቶብን የአምላክ ደጃፍ የተከፈተልንን፣ ዛሬ ደስ ብሎን የምንሄድበት ልበ ሙሉ ሆነን የምንገሰግስበት የቤተ ክርስቲያን ደጃፍ ብቻ ነው። የእግዚአብሔር ደጃፍ ትልቅና ትንሽ፣ አዋቂና ያልተማረ፣ ጥቁርና ነጭ ሳይል ሁሉን ይቀበላል። በዚህ ምድር ላይ ከሚያጽናኑን ነገሮች አንዱ የሰማይ ኤምባሲ የሆነችው ቤተ ክርስቲያን መኖሯ ነው። በቆሻሻ ዓለም ላይ የተቀመጠች የክርስቶስ ወርቅ ናት። በተዘጉ ብዙ በሮች መካከል የተከፈተች አንድ የምህረት በር ቤተ ክርስቲያን ናት። እግዚአብሔር ዛሬም በአገልጋዮቹ በቤተ ክርስቲያን በተቀደሱ ምስጢራት ብዙዎችን ይቀበላል። እግዚአብሔር ሲቀበል ታሪክ ይለወጣል። ወደ እግዚአብሔር የመጣ ሰው በመጣበት ማንነት አይመለስም። እሱነቱን ይዞ መጥቶ መልክዓ ኢየሱስን ይዞ ነው የሚመለሰው። በባዶነት መጥቶ በብዙ ጸጋ አጊጦ ተንቆጥቁጦ ነው የሚመለሰው። እግዚአብሔር ድሃ አደጎችን ይቀበላል። ባለፉት ዘመናት የድሃ ልጅ ብሎ መሳደብ፣ እገሌ ደሙ ንጹሕ ነው ንጹሕ አይደለም ወይ፣ እገሌ ያገባችው አጥንተ ንጹሕ ነው ወይስ ቆሻሻ ነው ወይ ማለት የተለመደ ነበረ። እነዚያ ሁሉ ለሰው ደረጃ ያወጡ ዛሬ የሉም። እነዚያ ሁሉ ትምክህት ያሰከራቸው ዘመናቸውን በወህኒ ነው የጨረሱት። በናቋቸው በገፏቸው እጅ ነው የተቀጡት። እግዚአብሔር ትዕቢትን ሳያዋርድ ቀኑ አይመሽም። እግዚአብሔር ሁሉን ያውቃል።
እግዚአብሔር አንድ ነገር አያውቅም። የፈጠረውን ትንሽ ሰው አያውቅም። በእግዚአብሔር ዘንድ ሁሉ ክቡር ነው። በእግዚአብሔር ዘንድ የሰው ዋጋው መልኩ፣ ገንዘቡ፣ ወገኑ አይደለም። ቋንቋው፣ ጎሳው አይደለም። የሰው ዋጋው በአርአያ ሥላሴ መፈጠሩ፣ የሰው ዋጋው በወርቀ ደሙ በክርስቶስ ቤዛነት መገዛቱ ነው። ድሃ አደጎች የተለያየ ስሜት ጉዳት አላቸው። ይችን ምድር ይዘዋት ያሉት ድሆች ናቸው። ነገስታት በድሆች ጫንቃ ነው የሚኖሩት። እነርሱ እንዲተኙ የሚጠብቋቸው አሉ። የምድር ባለጠጎች በደሃ ጉልበት ባለጠጋ የሆኑ ናቸው። ባለጠግነትን በአብዛኛው ስናየው እንደ ሎተሪ ነው። ብዙ ባለጠጎች በደሃ ትከሻ ላይ የሚኖሩ ናቸው። ይህቺ ምድር ያለችው በድሆች ነው። የተማረው ባለጠጋ ነኝ የሚለው በአንድ እግሩ ቆሞ ነው በሀገር ውስጥ ያለው። ሀገሩ ሲደላትም ስትረበሽም የሚጠብቃት ድሃው ነው። ድሃ ሀገር ጠባቂ ነው። ለሀገሩ ታማኝ ነው። ለሀገሩ ሟች ነው። የዚህ ዓለምን ዜና ስንመለከት የባለጠጎችን ጉዳት የሚዘግብ ነው። በአንድ አውሮፕላን ላይ አንድ ንጉሥ፣ አንድ ዕውቅ ሰው ቢሞት 200ዎቹን የሚያስታውሳቸው የለም። ስለ አንዱ ነው የሚወራው። የዓለም ታሪክ የምንለው የጥቂት ሰዎች ታሪክ ነው። እያንዳንዱ ሰው ግን በቤቱ ትልቅ ነው፣ የራሱም ታሪክ አለው። ዓለም ዜና ብለው የምትዘግበው የታላላቆችን ጉዳት ነው። ይቺ ዓለም ድሆችን የረሳች ነገር ግን በድሆች ጫንቃ ላይ የምትኖር ናት። እግዚአብሔር ድሃ አደጎችን ይቀበላል። ድሃ አደጎች የተለያየ ስሜት አላቸው፣ ጉዳት አላቸው ብለናል። 10ሩን ጠቅሰናል። 11ኛ እንቀጥላለን። ትምህርት መማር ይቸገራሉ። ምናልባት ተምረን ከሆነ የተማርነው ያልተማሩትን ለማስተማር እንጂ መሐይም ብሎ ለመሳደብ የፈቃድ ወረቀት ለማግኘት አይደለም። መማር ካስተዋልነው ዕዳ ነው። ያወቁት ላላወቁት ዕዳ አለባቸው። እግዚአብሔር ከአዋቂዎች የሚጠብቀው ነገር አለ። ደግሞም እኛ እንድንማር ያልተማሩት እጅግ አግዘውናል። ትምህርት ቤቱ እንዳይረበሽ የሚጠብቁት የጥበቃ ጓዶች ምናልባት ያልተማሩ ይመስሉን ይሆናል። በጸጥታ እንድንማር አግዘውናል። የሚያጸዱት የጽዳት ሰራተኞች፣ ለተማሪ ምግብ የሚሰሩ ሰራተኞች ያልተማሩ እንደሆነ እናስብ ይሆናል። እንድንማር ግን እነኚህ ያልተማሩት ሕይወታቸውን ሰጥተዋል። ብዙዎች አእምሮ አላቸው፣ የትምህርት እድሉን ግን አላገኙትም። ስለዚህ ድሃ አደጎች ለመማር ይቸገራሉ። የኑሮ ውጣ ውረድ ስላለባቸው ወላጆቻቸው ወደፊት ተምረው ከሚረዷቸው ይልቅ ዛሬ ከብት ቢመልሱላቸው፣ ዛሬ ቢላላኩላቸው ስለሚመርጡ ትምህርት ገበታ ላይ ያልተገኙ ብዙ የድሃ ልጆች አሉ። ዛሬ በጎዳናው የሚለመንባቸውን ልጆች ስናይ የመማር እድል አላገኙም።
ለነዚህ ሁሉ ዕዳ አለብን። ድሃ አደጎች ትምህርት ለመማር ይቸገራሉ። ከሰው ልጆች ሰብአዊ መብት አንዱ መማር ነው። የሰው ልጅ አእምሮ መልማት አለበት። ፈሪሃ እግዚአብሔር ያለውን ዕውቀት መቀዳጀት አለበት። ዛሬ በትልልቅ ተቋማት የሚሰጠው ትምህርት ቅንነትን የሚያግዝ ሕይወትን የሚለውጥ አይደለም። የአበላልን ስልት የሚያሳይ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ተብሎ እንደተጻፈ የትምህርት መነሻው ፈሪሃ እግዚአብሔር ሊሆን ይገባዋል። ሰው ፈሪሃ እግዚአብሔር ከሌለው ሲልከሰከስ ከእንስሳ ይብሳል፣ ሲጨክን ከአራዊት ይከፋል፣ ሲብስበትም ሰይጣን ይሆናል። ሰይጣን በአፉ እግዚአብሔር የለም አይልም። በሰው አንደበት ይለው ይሆናል እንጂ አይልም። ሰው ሲጨክን፣ ሰው ሲወድቅ ከሰይጣን ይከፋል። አዎ መማር ሰውን ለሰብእና ጠባዩ ለመልአካዊ ግብሩ እንዲበቃ ነው። ይቺ ዓለም ግን እየተጨነቀች ያለችው ካልተማሩት ይልቅ በተማሩት ነው። መሳሪያ የሚተኩሰውን ያልተማረ እንለዋለን። ጥይት የሰራውን ሳይንቲስት እንለዋለን። ለዚህ ዓለም የመጋደያ የመተላለቂያ መሳሪያ የሚያበጁት የተማሩት ናቸው። ትምህርት ያለ ፈሪሃ እግዚአብሔር፣ ትምህርት ያለ መንፈሳዊነት ከጥቅሙ ጉዳቱ ነው የሚያመዝነው። ዓለምን የተንኮል መድረክ ያደረጋት ፈሪሃ እግዚአብሔር የሌለው ትምህርት ነው። ሰዎች ፈሪሃ እግዚአብሔርን፣ ሰዎች ነገረ እግዚአብሔርን አስቀድመው መማር ይገባቸዋል። ድሃ አደጎች 12ኛ ከወላጆቻቸው ብርቱ ቅጣት ይቀበላሉ። ድሆች በኑሯቸው ብስጮች ናቸው። ለልጆቻቸው መስጠት ይፈልጋሉ፣ የመስጠት አቅም ግን የላቸውም። በዚህ ምክንያት የኑሯቸውን ጫና የሚወጡት ልጆቻቸው ላይ ነው። ልጆቻቸውን በከባድ ቅጣት ይቀጣሉ። ልጆች ያለ ምክንያት በተቀጡ ቁጥር፣ ከባድ ዱላን ባስተናገዱ ቁጥር ብስጩ፣ እልህኞች፣ በሌላው ላይ ጥላቻን አሳድረው የሚያድጉ ይሆናሉ። ስለዚህ ድሃ አደጎች በብርቱ ቅጣት የተነሳ መራሮች ይሆናሉ፣ ምክንያት አልባ ይሆናሉ፣ ለሰዎች ጥላቻን ያዳብራሉ። ልጆቻችንን ከመቅጣታችን በፊት ለምን እንደሚቀጡ መንገር አለብን። መቅጣት አስፈላጊ ቢሆንም የዱላ ብዛት ግን ልጅን ሊለውጠው አይችልም። ይልቁንም የሚቀጣ ወላጅ ሁል ጊዜ ጠንቃቃ መሆን አለበት። አጉል ቅጣት የልጅ ገዳይ ሊያደርግ ይችላል፣ ሊያጸጽት ይችላል። ያ ልጅ የማይረሳውን ቀን ሊፈጥር ይችላል። 13ኛ ድሃ አደጎች ለበሽታ ይዳረጋሉ። ብዙ በሽታዎችን ስናይ ከድህነት ጋር የተያያዙ ናቸው። ድህነቱ፣ የኑሮ ውጣ ውረዱ ጭንቀትን ያስከትላል። ጭንቀት የማይነካካው ጤናማ የአካል ክፍላችን የለም። የተጨነቀ ሰው የማይጎረብጠው ማንነት የለውም። ሁለመናው ይታወካል። ሰው መንፈሱ ከተረበሸ አንድም ጤናማ የአካል ክፍል አይኖረውም። ድሃ አደጎች ለበሽታ ይዳረጋሉ። ከሚኖሩበት የተነሳ፣ ከአመጋገባቸው የተነሳ፣ ከምግብ እጥረት የተነሳ፣ እጦት ከሚያመጣው ጭንቀት የተነሳ፣ ከባለጠጎችና ከባለስልጣናት ማስፈራራት የተነሳ ድሃ አደጎች ለበሽታ ይዳረጋሉ። በድሃ ሀገር እንኳ ስታዩ ድሃው አለኝ የሚለውን ያችኑ ይነጥቁታል። ከድሆች የሰበሰቡትን ለባለጠጎች ይሰጣሉ። ስለዚህም በድሃ አገር ላይ ድሆች የባለጠጎች አኗኗሪ ይደረጋሉ። በነደደው እሳት ሁሉ እንደ ማገዶ እንጨት ድሆች ይከማቻሉ። 14ኛ እድሜያቸው ያጥራል። በአፍሪካ ያለውን የእድሜን ጣራ እናውቀዋለን። ከተለያየ ጭንቀት፣ ከተለያየ ኑሮ ጉዳት፣ ከተለያየ ምግብ እጥረት የተነሳ ከሚፈጠሩ እጥረት ከሚፈጥራቸው ጦርነቶች የተነሳ የድሆች የድሃ አደጎች እድሜ ያጥራል። ዛሬ በሀገራችን ወጣቶቹ ብቅ ብቅ ሲሉ ለቤተሰብ አይደለም ለመንደር ለሀገሩ ሲያሳሱ አንድ ጦርነት ይፈጠራል። ያ ትውልድም ሽክ ይላል። አዎ በድሃ ሀገራት ላይ የድሆች እድሜ አጭር ነው። 15ኛ ንጹሕ ሳለ እንደ ሌባ መቆጠራቸው ያሳዝናቸዋል። ድሆች ሁል ጊዜ እንደ ሌቦች፣ እንደ ቀማኛ፣ እንደ ማጅራት መቺ፣ እንደ ዱርዬ ይታሰባሉ። በድሃ ያለ ንጹሕነት ግን በባለጠጋ አይገኝም። ምናልባት ድሆች ለረሃባቸው ጥብቆ ሰርቀው ሊሆን ይችላል። ማህበረሰቡ ሁሉ ተረባርቦ ሌባ ብሎ ያወግዛቸዋል። የአንድ ሆስፒታልና የ1000 ኪሎ ሜትር መንገድ መስሪያ የዘረፈውን ደግሞ ጎበዝ ይሉታል። ሲሾም ያልበላ ሲሻር ይቆጨዋል ማለት ክፉ አባባል፣ ክፉ ትምህርት ቤት ነው። ድሆች ወንጀል ሲለጠፍባቸው ውስጣቸው ያዝናል። ይሄ ብቻ አይደለም፣ በሀገራችን የምታውቁት ነው። ሌላው ዓለም ሶስተኛው ዓለም ብሎ ድሆችን ይጠራል። እኛ ሶስተኛ ዓለም የተባልነው ደግሞ የድሃ ድሃ እያልን ዜጋችንን እንጠራዋለን። አሸማቀን የማይረባ ድቃቂ ነገር እንጥልለታለን። ድሆች ሐዘነተኞች ናቸው። ንጹሕነታቸውን የሚያውቅላቸው ስለሌለ ልባቸው ያዝናል። ፍትህ ያልተረጋገጠባት ሀገር ብታድግም ለመውደቅ ነው። ከሁሉ የሚቀድመው የሰው ልጆች እኩልነት ነው። የሰው ልጆች እኩልነት ባልተከበረበት የሚሰሩ ከተሞች ሁሉ ለመፍረስ የሚሰሩ ናቸው። ቀዳሚው ግንባታ ሰው ሊሆን ይገባዋል። 16ኛ በጠዋቱ መገፋትን ያስተናግዳሉ። ድሆች ድሃ አደጎች መገፋትን የሚያስተናግዱት ገና በጠዋቱ ነው። ገና በጠዋቱ የወለደ አባት ይክዳቸዋል። ገና በጠዋቱ የወለደች እናት ሜዳ ላይ ገንዳ ላይ ጥላቸው ትጠፋለች። ብዙ ቤቶችን ያስሳሉ። ለአንድ ሕይወት ሺህ ፈተና ይቀበላሉ። ድሃ አደጎች ገና በጠዋቱ መስቀል ይሸከማሉ። ገና በልጅነታቸው ሊያዩት የማይገባውን መከራና ስቃይ ያያሉ። ለአንዳንዱ ሕይወት በጠዋቱ ሰልፍ ናት። አንድ ቁራሽ ለማግኘት ተራራ የመውጣት ያህል ከባድ ይሆንበታል። ሰዎች እየቻሉ ረሃቡን ስቃዩን ይዘነጉታል። እግዚአብሔር ለሰው ልጆች የሚበቃ ሀብትን በምድር ላይ አስቀምጧል። ለሰው ስግብግብነት የሚበቃ ሀብትን ግን አላስቀመጠም።
ይቺ ዓለም የጋራ ቤታችን ከሆነች ሁላችን በፍትሃዊነት ብንከፋፈላት በቂ ነበረች። ብዙ የዓለም ባለስልጣናት፣ ብዙ የዓለም ባለጠጎች የድሆችን ድርሻ ላይበሉት ይዘው ለብዙዎች መሞትና መሰቃየት ምክንያት ሆነዋል። 17ኛ ድሃ አደጎች መልካቸው ጉዳታቸውን ይናገራል። በወጣትነታቸው ስናያቸው ቁመናቸው፣ መልካቸው የዛ ዕድሜ አይደለም። የመጡበትን በረሃ ያሳለፉትን ሸለቆ የሚያስታውስ ነው። በእውነት ሁላችንም ይህንን ዓለም ጥለን እንሄዳለን። ዓለም ሳያልፍ ያለፈባቸው ብዙ ድሆች ግን አሉ። ዓለም ሳያልፍ ያለፈባቸው የኛ ትርፍ ነገር የነሱ ዋና ነገራቸው የሆነ፣ የኛ ትርፍ ነገር ለነሱ የመኖርና ያለመኖር ጉዳይ የሆነ ብዙ ሰዎች አሉ። 5 ሳንቲም እንደሚቸግር ድሆች ያውቃሉ። ደቃቅ ሳንቲም እንደሚነጥፍ ድሆች ያውቃሉ። እኔ የምኖረው አንዱን እንኳን ቀና ላደርግ ነው የሚል መንፈሳዊ ቅናት ያስፈልገናል። ክርስቲያን የሆንነው እርስ በርሳችን ለመሟሟቅ አይደለም፣ ድሆችን የሚያይ አይነ ብርሃን ለማግኘት ነው። ሁላችንም የድሆች ዕዳ አለብን። ድሆች ዕዳዎቻችን አይደሉም፣ እኛ ነን ዕዳ የሆንባቸው። ይልቁንም የአምላክን ፊት የምናይባቸው ስጦታዎቻችን ናቸው። ሁላችንም ኢየሱስ ክርስቶስ ጌታችን ዛሬ ቤታችን መጥቶ ከማዕዳችን ቢካፈል ደስተኞች ነን። ክርስቶስ ግን የሚመጣው በድሆች እግር ነው። የሚጎርሰው በድሆች አፍ ነው። የሚውጠው በድሆች ጉሮሮ ነው። የሚመገበው በድሆች ሆድ ነው። የድሆች ሆድ የመንግስተ ሰማያት ባንክ ቤት ነው። 18ኛ ስለ ወላጆቻቸው ሁሉንም ያውቃሉ። ድሃ አደጎች ስለ ወላጆቻችን ሁሉንም ባናውቅ ጥሩ ነው። ባስተዳደጋችን በቤቱ ውስጥ ያለውን ሁከቱን፣ ጭቅጭቁን፣ የአባትና የእናት መከፋፋቱን፣ የቤቱን ጉድለት፣ የሽሮና የበርበሬውን እጥረት ባናውቅ ጥሩ ነው። ላንፈይደው ባናውቀው ጥሩ ነው። ድሃ አደጎች ግን ሁሉን ያያሉ። የእናቶቻቸው ለቅሶ በየማለዳው ይታያቸዋል። ጭንቀት ማለት ማድረግ እየፈለጉ ማድረግ አለመቻል የሚወልደው ነው። ስለዚህ ድሃ አደጎች ስለ ወላጆቻቸው ሁሉንም ያውቃሉ። ሁሉንም ማወቃቸው ለወላጆቻቸው እንዲኖሩ ያነሳሳቸዋል። ከወላጆቻቸው ጋር የተሳሰሩበት ክር በቀላሉ አይበጠስም። በምቾት ካደጉ ይልቅ በችግር ያደጉ የተጣበቁ ናቸው። 19ኛ ወላጆቻቸውን ለመርዳት ሲዘጋጁ ሞት ፈተና ይሆንባቸዋል። ብዙ ድሃ አደጎች ደረስን ሲሉ ወላጆቻቸው ሞት ይወስድባቸዋል። በዚህ ምክንያት ባለጠጎች ቢሆኑ ከፍ ያለ ቦታ ቢደርሱ ደስተኛ ለመሆን ይቸገራሉ። ይልቁንም የምንወደው ሰው እኛም ሆነን የምንወደው ሰው ያለን ቀን ዛሬ ነው። ዛሬ ገንዘብ መስጠት ባንችል መልካም ቃል ከምጽዋት በላይ ነው። ወላጆቻችንን መፈለግ አላችሁ ሆይ ማለት ልንክሳቸው የምንፈልጋቸውን በመልካም ቃል ማቆየት ይገባል። ምክንያቱም እግዚአብሔር አምላክ የሰራ አካላችንን በሙሉ ጸጋ የአገልግሎት መሳሪያ አድርጎ ሰጥቶናል።
በእጆቻችን ብንጨብጥ ብንሰራበት፣ በፊታችን ፈገግ ብንልበት፣ በዓይኖቻችን የፍቅርን ነጸብራቅ ብንልክበት፣ ይሄ ሁሉ ስጦታ ነው። የማይሰጥ ፍጡር የለም። 20ኛ ቢያገኙ በደስታ መብላት ይቸገራሉ። ድሃ አደጎች ለምን ስንል የሚወዷቸው የመከራ ጓዶቻቸው ዛሬ የሉም። ማግኘትም ደስ የሚለው መከራን አብሮ ካሳለፈ ጋር ሲበሉት ነው። ካገኘን በኋላ የሚመጡ፣ ከደላን በኋላ የሚከማቹ እነርሱ ደስታችን ላይሆኑ ይችላሉ። 21ኛ በደሃ ሀገር ሐዘን የሚጠብቀው ሳይኖሩ በመሞታቸው ነው። ለምንድን ነው ለቅሷችን መራራ የሆነው ስንል ሳንኖር ስለምንሞት ነው። ሰው ፍላጎቱ ቢሟላለት በወጉ ቢጦር አለሁ ለማለት አቅም ቢኖረን ሐዘናችንም እየቀለለ ይመጣል። ምክንያቱም እኛ የሞትነው የተወለድን ቀን ነው። የተወለደ ሁሉ መሞቱ እውነት ነው። 22ኛ ፍቅራቸውን ዋጋ የሚሰጠው የለም። ድሃ አደጎች ቢወዱም ራሳቸውን ቢሰጡም ፍቅራቸውን ዋጋ የሚሰጠው የለም። 23ኛ ተስፋ መቁረጥ ይታይባቸዋል። ሰዎች ለምን ተስፋ ቆረጡ አንልም። የተስፋውን ብርሃን ማሳየት ይገባናል። ምናልባት እነሱ በሚያልፉበት ሕይወት ውስጥ ብናልፍ አንኖር ይሆናል። እግዚአብሔር ድሃ አደጎችን ይቀበላል። ድሃ አደግን የሚቀበለው የለም። እጓለማውታን የሚቀበል የለም። በተለያዩ ማደጊያዎች ውስጥ ያደጉ ልጆች ተምረው እንኳ ዋስም የሆናቸው ስለማያገኙ፣ ተያዥም የሆናቸው ስለማያገኙ ስራ የሚቀጥራቸው የለም። እግዚአብሔር ግን ድሃ አደጎችን ይቀበላል። መገለልን ያስተናግዳሉ። ድሃ አደጎች መገለልን ያስተናግዳሉ፣ ከማህበረሰቡ ይለያሉ። አብዮት ያደረጉ ቀን እነዚህ ልጆች ቂም ስላለባቸው ሀገርን፣ ዓለምን ያበላሻሉ። ማህበረሰቡ ገዳዩን የሚያመርተው ራሱ ነው። እግዚአብሔር ግን ይቀበላል። ስደተኛን አንቀበልም የሚሉ አገሮች አሉ። ዛሬ ትልልቅ ግንቦችን የሚያጥሩ ሀገራት አሉ። ምናልባት የግንቡ ወጪ ስንት ስደተኛን ያኖረው ነበረ። የተገፋን የሚቀበል የለም። ሀገሩ ያሳደደችውን ባይቀበሉ የሚደንቅም አይደለም። ድሃ አደግ ትዳር እንኳ ቢጠይቅ እሺ የሚለው ላያገኝ ይችላል። ዛሬ ሃይማኖቱ ምንድነው? እግዚአብሔር አለው ወይ አይባልም። ገንዘብ አለው ወይ ነው የሚባለው። የሚጋቡት ሁለት ባንኮች ናቸው። አካውንቷና አካውንቱ ነው የሚጋቡት። ፍቅር በገንዘብ የተለወጠበት ዘመን ነው። የዓለም ሀያላን አገሮች የሚባሉት ባለጠጎቹ ናቸው። ድሃ ሀገራት ስብሰባው ላይ ለመካፈል ባለጠጎች ሲያላምጡ ለማየት እንኳ ይጓጓሉ፣ እሱንም አያገኙም። የቡድን 8 ሀገራት ላይ ቢጋበዙ ይደሰታሉ። ምንም ድርሻ የላቸውም። ባለመጠራታቸው ግን ይቀየማሉ። የምታዩት ነው ዘመናችን የብልጽግና ወንጌል የተስፋፋበት። ድሃ የሆንከው እግዚአብሔርን ስለማታምን ነው ተብሎ የሚሰበክበት፣ ለክርስቶስ መስቀል መሸከምን ዓለምን መካድን የማይሰጥበት ይህ ትምህርት የተረሳበት ዘመን ነው። ከድህነታችን በላይ በሃይማኖት ስም ድሃን ማሸማቀቃችን ያሳዝናል። የብልጽግና ወንጌል አራማጆች የብዙዎችን ገንዘብ እየሰበሰቡ እነሱ ባለጠጋ ይሆናሉ። ሁለትና ሶስት አስተማሪ ባለጠጋ ይሆናል። ብዙዎች ገንዘባቸውንም ሰጥተው የተረገማችሁ መባልንም ይቀበላሉ። ኢየሱስ ክርስቶስ ጌታችን በድሃ መልክ መጣ።
በበረት ተወለደ። እሱ ድህነትን አላበረታታም፣ ነገር ግን ድሃን ይወድ ነበረ። ዛሬ ድህነትን ማጥፋት ቢያቅተን ድሃን በማጥፋት ነው የተሰማራ ነው። የመጨረሻው ቀን ጥያቄያችን ድሆች ናቸው። በመጨረሻው ቀን ስለ ኒቂያ ጉባኤ፣ ስለ ኤፌሶን ጉባኤ አይደለም የምንጠየቀው። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ነው። ድሃ አደጎች እግዚአብሔር ይቀበላቸዋል ካልን የኛ ቤት የእግዚአብሔር ቤት ከሆነ እግዚአብሔር በእኛ ቤት ነው የሚቀበላቸው፣ በእኛ ቃል ነው የሚቀበላቸው፣ በእኛ እጅ ነው የሚቀበላቸው። እግዚአብሔር ታሪክን ሳያገናዝብ አባትህ ትንሽ ነው ትልቅ ነው ሳይል ሁሉን ይቀበላል። ተቀባይ አምላክ ነው። ዛሬ አብርሃም ብለን የምንጠራው ታላቁ አባት ከጣዖት ቤት ጣዖትን ከሚያመርት ከታራ የተወለደ ነው። እግዚአብሔር ጀርባን ሳያጠና ይቀበላል። ከባዕድ አምልኮ አውጥቶ የእምነት አርማ የሃይማኖት አባት ፓትርያርክ ያደርጋል። እግዚአብሔር ተቀባይ አምላክ ነው። ማነ ሳይል ይቀበላል። ምን ትፈልጋለህ ሳይል ይቀበላል። እኛ አንድ ምድራዊ ቤተ መንግስት መግባት አንችልም። ምድራዊ ቤተ መንግስት ብንገባ ደርሰን ለመውጣት ንጉሱን እጅ ነስተን ለመውጣት ነው። እግዚአብሔር ግን መንግስቴን እሰጣችኋለሁ አለ። ቤተ መንግስት መግባት የማንችልን ሰዎች፣ ጎብኝተን ለመመለስ የማንችል ሰዎችን መንግስቴን እሰጣችኋለሁ አለ። መንግስቱን የሚሰጥ ቸር አምላክ። ቀዳማዊ ኃይለ ሥላሴ የመጨረሻ ሰዓታቸው የማታው ዕድሜያቸው የተበላሸው ስልጣንን ለልጅ አልሰጥም ብለው ነው። መንግስትነትን ለልጅ መስጠት እንኳ ያሳሳል። እግዚአብሔር ግን መንግስቴን እሰጣችኋለሁ አለ። ክብር ምስጋና ለእርሱ ይሁን። አዎ እኛ 5000 ሰዎችን 5 እንጀራና 2 ዓሣ አበርክቶ የመገበ የክርስቶስ ልጆች ነንና ድሃ አይደለንም፣ ድሃ አደጎችም አይደለንም። እንደዛ ቢሰማን እንኳ እግዚአብሔር ይቀበለናል። እግዚአብሔር ታሪካችንን የሚለውጥ ታሪካችንን የለወጠ አምላክ ነው። ክብር ምስጋና ለእርሱ ይሁን። እግዚአብሔር ድሃ አደጎችን ይቀበላል የሚለውን ትምህርታችንን ፈጽመናል። ለአምላካችን ለእግዚአብሔር ምስጋና ለእኛም በረከት ይሁን። አቤቱ ጌታችን ሆይ እኛ ባሪያዎች በእውነት እናመሰግንሃለን። ክብራችን አንተ ነህ፣ ማዕረጋችንም አንተ ነህ፣ ድላችንም አንተው ነህ፣ መፎከሪያችንም አንተው ነህ። ክብር ምስጋና በማደሪያህ ለአንተ ይሁን። የአንድነታችን መሰረት አብ ወልድ መንፈስ ቅዱስ አንድ አምላክ፣ በአካል የተለያየን፣ በስም የተለያየን፣ በግብር የተለያየን ብንሆንም ዛሬ በአንተ በራስህ አንድ እንድታደርገን እንማጸንሃለን። የበጎች እረኛ ኢየሱስ ክርስቶስ ጌታችን ሆይ በጉ ሲጠፋ እንዲገድህ፣ አውሬ ሲበላው እረኛ እንቀላፍቶ ነጣቂ ሲደላደልበት ሕዝቡን እንድታየው አቤቱ እንማጸናለን። ያስፈራን ብዙ ነገር አለ። የኑሮ ቀንበሩ፣ የጦርነት ስጋቱ፣ የዓለም አለመረጋጋቱ፣ የኢኮኖሚው መዋዠቅ፣ የብዙዎች ወደ ድህነት መምጣት፣ ይሄ ሁሉ ያስፈራን ነው። ጌታ እግዚአብሔር ሆይ ያስፈራንን ዛሬ እንድታስፈራው እንጸልያለን። ጌታችን ሆይ ሰላምህን እንድትሰጠን፣ ሰላማዊ ኢየሱስ ክርስቶስ የሰላም አለቃው አንተ ነህና ሰላምን ሂጅላቸው አግኛቸው ብለህ እንድትልካት አቤቱ እንማጸንሃለን። ድሆችህን እባክህ አስባቸው፣ ዛሬም ይገፋሉ። ጌታ ሆይ ቆሻሻ እንኳ ሀብት ነው ተብሎ በሚጠራበት ዘመን ድሆች የቆሻሻ ያህል እንኳ ፈላጊም ሰብሳቢም አላገኙም። በጎዳና የወደቀው ብዙ ነው። ጌታ ሆይ በየቤቱ ድብቅ ለቅሶ የሚያለቅሰው ይህንን የሚጠፋ እንጀራ የሞተውን የእህል ዘር አጥቶ ጌታ ሆይ የሚደፋ ብዙ ነው። አቤቱ ስለ ድሆች ጩኸት፣ ስለ ችግረኞች መከራ እንድትነሳ ቀኑ ዘመኑ እንዲደርስ ጌታ ሆይ እንማጸንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።